በኢትዮጵያ ዶክተር አብይ የጠቅላይ ሚኒስትርነቱ ስልጣን ከአቶ ኃይለማርያም ደሳለኝ ከተረከቡ በኋላ በእርቀ ሰላሙ በኩል የተለያዩ እንቅስቃሴዎችን ከውነው ታላቅ ለውጥ ማምጣት ችለዋል። ሆኖም ግን አሁንም በማግባባትና በማስታረቁ በኩል ያልተቋጩና ታላቅ ስራ የሚጠይቁ ጉዳዮች እንዳሉ ይታወቃል። ከነዚህ መካከልም የኦርቶዶክስ ተዋሕዶ ቤተ ክርስቲያን የመግባባት ችግር አንደኛው ነው። በሀገር ውስጥና በአሜሪካ ያሉ የኦርቶዶክስ ቤተ ክርስቲያናት ለብዙ ዓመታት በሀሳብ ተከፋፍለው ማሳለፋቸው የሚታወቅ ሲሆን፣ ይህን ክፍተትና አለመግባባትም ለመፍታት አሸማጋይ ኮሚቴ እንደተቋቋመ በቅርቡ ተገልጿል። ታዲያ ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ኦርቶዶክስ ተዋሕዶ አሸማጋይ ኮሚቴ አባላትን በጽህፈት ቤታቸው አነጋግረዋል። የቤተ ክርስቲያኒቷ ሰላም መሆን የሀገርና የሕዝቦች ሰላም መሆኑን የገለጹት ጠቅላይ ሚኒስትሩ አሸማጋይ ኮሚቴዎቹ የተሰጣቸውን ኃላፊነት በመወጣት የሰላም አርአያ መሆን እንዳለባቸው ጠቁመው፣ ከቀናቶች በኋላ በሚያደርጉት የአሜሪካ ቆይታቸው የቤተ ክርስቲያኒቷን ሰላም ለመመለስ የሚከፈለውን ዋጋ በመክፈል ኃላፊነታቸውን እንዲወጡ አስገንዝበዋል። አሸማጋይ ኮሚቴዎቹ በበኩላቸው የእርቀ ሰላሙን ጉዞ በማሳካት አዲስ የሰላም ብስራት ይዘው እንደሚመለሱ ያላቸውን ተስፋ ገልጸዋል። 11 አባላትን ያቀፈው አሸማጋይ ኮሚቴ ቡድን በኢትዮጵያና በአሜሪካ ያሉ የሃይማኖት አባቶች ስለ ሙሉ ትብብራዊ ቀና ምላሻቸው ላቅ ያለ ምስጋናቸውን አቅርበው፣ በሚቀጥለው ሳምንት በአሜሪካ የሚገኘውን ሲኖዶስ ወደ አገር ቤት ይዘው እንደሚመለሱ እምነት ማሳደራቸውን ተናግረዋል።